እንኳን ለኢሬቻ በዓል አደረሳችሁ። የኦሮሞ ሕዝብ ፍቅር፣ ወንድማማችነትና እርቅን በሚገነቡ ባህላዊ እሴቶች እጅጉን የበለጸገ ሕዝብ ነው። ከእነዚህ ድንቅ ባህላዊ እሴቶች መካከል አንዱ የኢሬቻ በዓል ነው። ይህን ትልቅ ባህላዊ እሴት ከትውልድ ወደ ትውልድ እንዲተላለፍ በማድረግ ለሀገራችን ኢትዮጵያ ያበረከቱ ቀደምት አባቶቻችን ክብርና ምስጋና ይገባቸዋል። ኢሬቻ የምስጋና፣ የእርቅና የሰላም በዓል ነው። የፍቅር፣ የይቅርታና የአንድነት በዓል ነው። እሬቻ መጪው ጊዜ ብሩህ እንዲሆን ቃል የምንገባበት በዓል ነው። ሁሉን አስተካክሎና ውብ አድርጎ የፈጠረ ፈጣሪ የሚመሰገንበት፣ ቀጣዩ ጊዜ ብሩህ እንዲሆን መልካም ምኞት የሚቀርብበት በዓል ነው። እሬቻ ትናንትን የማመስገኛና ነገን ሰላም የማድረጊያ በዓል ነው። ያለፈውን ዓመት አሳልፎ ለዚህ ያደረሰንን ፈጣሪ የማመስገኛና ቀጣዩን ዓመት በመልካም ምኞትና በመልካም ተግባር የመጀመሪያ በዓል ነው። ሰው በዋናነት የሚኖረው ከተፈጥሮ ጋርና በተፈጥሮ ውስጥ ነው። የተፈጥሮ ጤና መሆን የሰው ልጅን ጤና ይወስነዋል። የተፈጥሮ መበላሸትም የሰው ልጅን ስጋት ይጨምረዋል። ለዚህ ነው ቀደምቶቻችን ለተፈጥሮ ዋጋ የሚሰጠውን የኢሬቻን በዓል እንድናከብረው የሰሩልን። የክረምቱ ወቅት የምግብ እጥረትና የመገናኛ ችግር የሚከሰትበት ወቅት ነው። ወባን የመሳሰሉ ወረርሽኞች የሚያይሉበት ጊዜ ነው። በዚህ የተነሳ የችግር ወቅት ተደርጎ በጨለማ ተመስሎ ይወሰድ ነበር። ወንዞች በመሙላታቸው ምክንያት መገናኘት አስቸጋሪ ነው። ከላይ ዝናቡ፣ ከታች ጭቃው ኑሮን ከባድ ያደርገዋል። በጥር ወር አካባቢ የተሰበሰበው ምርት በክረምት ወቅት ስለሚያልቅ ክረምቱ በቂ ምግብ የሚገኝበት ወቅት አይደለም። ይህ ወቅት የሚያልፈው ፈታኙን ጊዜ በጠንካራ ትግል በመገዳደር ነው። በአንድ በኩል ለወቅቱ የሚሆነውን ሰብል በማምረት፣ በሌላ በኩል ለዘለቄታው የሚበጀውን እህል በማረስ ነው መከራው የሚሸነፈው። በቆሎ፣ ገብስና ድንችን የመሳሰሉ ሰብሎችን ለክረምቱ እንዲደርሱለት አድርጎ ገበሬው ይዘራል። ሌሎቹን ደግሞ ለዓመት ጉርስ እንዲሆኑት ያመርታቸዋል። ጤናን አጥብቆ በመጠበቅ ነው ወረርሽኙን የሚቋቋመው። እሬቻ በንጹህ ሕሊናና አስተሳሰብ በፍጹም ደስታ የሚከበር በዓል ነው። በባህሉ መሰረት ወደ እሬቻ በዓል ከመገባቱ በፊት የተጣላ ታርቆ፣ ቂምና ጥላቻ በይቅርታና ፍቅር ታክሞ፣ ለሰው ልጆች ሁሉ መልካም ምኞትን በመግለጽ በታላቅ አንድነትና ህብረት የሚከበር በዓል ነው። በዓሉ የምስጋናና የአንድነት በዓል በመሆኑ በኦሮሞ ሕዝብ ብቻ የሚከበር አይደለም። ሁሉም የኢትዮጵያ ብሔር ብሔረሰቦች የኢሬቻ መሰረታዊ እሴቶች የሚጋሩ በመሆናቸው በበዓሉ ላይ በባህላዊ አልባሶቻቸው ተውበው እያዜሙና እየጨፈሩ የሚያደምቁት እሬቻ የኢትዮጵያን አንድነት የሚያስተሳስር አንዱ ጠንካራ ሀረግ መሆኑን በተግባር የሚያሳዩበት ዕለት ነው። ስለሆነም በዓሉ የመላው ኢትዮጵያውያን በዓል ነው። እሬቻ የመሻገር በዓል ነው። በጨለማ ከሚመስለው ክረምት ወደ ብርሃናማው መጸው፣ ከጥላቻ ወደ ፍቅር፣ ከጠላትነት ወደ ወንድማማችነት፣ ከጸብ ወደ እርቅ፣ ከቂም በቀል ወደ ይቅርታ፣ ከክፋት ወደ መልካምነት ሽግግር የሚደረግበት በዓል ነው። ኢትዮጵያ ሀገራችን የዘንድሮውን እሬቻ የምታከብረው በፈተናና በተስፋ መካከል ሆና ነው። የክረምቱ ወቅት ምንም ፈታኝ ወቅት ቢሆን በገበሬዎቻችን ትግል ግን የተስፋ መጸነሻ ወቅት ይሆናል። በመጸውና በበጋ ወቅቶች ምርት የሚትረፈረፈው በክረምቱ ወቅት በተሰራው ስራ ነው። የነገዋ ኢትዮጵያ ብልጽግና እንዲትረፈረፍባት ከፈለግን ዛሬ በአስቸጋሪው ጊዜ ችግሩን የሚያስወግድና መጪውን ዘመን ብሩህ የሚያደርግ ስራ መስራት አለብን። የሞሉት ወንዞች ይጎድላሉ፣ ጭቃውም ይደርቃል፣ ብርዱም ይሞቃል። የሰማይ መስኮቶች ይዘጋሉ፣ የምድር ቀላያት ይከደናሉ። ከማዶ ብሩህ ተስፋ አለም። ከክረምቱ ባሻገር የተዘራው ቡቃያ ፍሬ ያፈራል፣ አበቦች ይፈካሉ፣ ምድር አረንጓዴ ትለብሳለች። ከናፈቁት ዘመድ ጋርም መገናኘት፣ ገበያ መውጣት፣ መነገድ ከአድማስ ባሻገር በተስፋ ይታያሉ። ፈተናዎቹን በጽናት ተቋቁሞ ወደ ብሩህ ጊዜ በተስፋ የመሻገር በዓል ነው። የሰላም፣ የፍቅር፣ የይቅርታ፣ የእርቅ፣ የመቻቻል፣ የቤተሰባዊነት እሴቶች የሽግግሩን ፈተናዎች የሚያሻግሩና ወደ ብሩህ ጊዜ የሚያደርሱ ድልድዮች ናቸው። የመሻገሪያ ድልድዩን ደራሽ ጎርፍና ድንገተኛ አውሎ ንፋስ ሊያነቃንቀው ይችል ይሆናል፣ ግን ከቶውንም ሊያፈርሰው አይችልም። ድልድዩ በማይፈርሱ እሴቶች የተዋቀረ ነውና። ያለ ጥርጥር ኢትዮጵያ ከፊቷ የሚያስጎመጅ ጊዜ ይጠብቃታል። እንደ መጸው የሚያጓጓ፣ እንደ በጋው የሚናፈቅ ጊዜ ከፊታችን እየመጣ ነው። እንደምታውቁት በአባቶቻችንና በእናቶቻችን ዘመን የነበረው ክረምትና የዛሬው ክረምት የተለየ ነው። የሰው ልጆች ባደረጉት ያላሰለሰ ጥረት የክረምቱን መከራ ቀንሰውታል። መንገዶችና የመገናኛ መሳሪያዎችን ሰርተው ችግሩን ቀርፈውታል። የእርሻ መሳሪያዎችን ፈልስፈው ግብርናን አቅልለውታል። የጤና ተቋማትን አሻሽለው የክረምትን ወረርሽኞች እያጠፏቸው መጥተዋል። ኢትዮጵያ በዚህ ዘመን የገጠማትን ፈተና ማለፍ የምትችለው ፈታኙን አምርረን ስንታገለው ነው። ኢትዮጵያን ከፈተና ፈጽሞ መለየት አይቻል ይሆናል። የፈተናውን አይነት መቀየር፣ የፈተናውንም መጠን መቀነስ ግን ይቻላል። ይህ አሁን የገጠመን ጉጅሌ አብሮን እንዲኖር ሊፈቀድለት አይገባም። ሰንኮፉ ከኢትዮጵያችን ላይ ተነቅሎ መወገድ አለበት። ባህላችንን፣ እምነታችንን፣ ስልጣኔያችንን፣ አብሮ የመኖር እሴቶቻችንን፣ ፖለቲካዊ ካፒታላችንን፣ ሉዓላዊነታችንን፣ መልካም ስብዕናችንን አጥፍቶ ባዶ እጃችንን ሊያስቀረን የመጣው ሀገር አፍራሽ ቡድን ካልተወገደ የኢትዮጵያ ብሩህ ዓመት አይመጣም። ገበሬዎቻችን የክረምቱን ወቅት ለመሻገር የሚሆን ስራ ብቻ አይሰሩም፣ መጪውን ጊዜ ለመዋጀት የሚያስችል ተግባር ጭምር እንጂ። እኛም አሁን የገጠመንን ፈተና ለማሸነፍ የሚሆን ስራ ብቻ መስራት የለብንም፣ የነገውን የብልጽግና ጉዟችንን የሚዋጅ ጭምር እንጂ። የተወረወሩብን ድንጋዮች ድልድይ እንገንባባቸው፣ ትምህርት ቤት እንስራባቸው፣ የጤና ተቋም እናንጽባቸው፣ መከላከያችንን እናዘምንባቸው፣ ግብርናችንን እናሰልጥንባቸው፣ የአገልግሎት አሰጣጣችንን እናቀላጥፍባቸው። ኢትዮጵያ መንገዷን እንደ አዲስ ለመቃኘት በምትዘጋጅበት ዋዜማ ነው የዘንድሮ ኢሬቻ እየተከበረ ያለው። ዲሞክራሲያችን፣ ህብረ ብሔራዊ አንድነታችን፣ የፍትህ ስርዓታችን፣ ኢኮኖሚያዊና ማህበራዊ ስሪታችን፣ የውጭ ግንኙነትና የሀገር ውስጥ ጉዳዮቻችን በአዲስ ቅኝት ይቃኛሉ። የትናንትናው ስህተት እንዳይደገም፣ የትናንቱ ፈተና ዳግም እንዳይመጣ፣ የትናንት ፈታኞቻችንም ዳግም እድል እንዳያገኙ፣ የትናንቱ ስብራት እንዲጠገን፣ የትናንቱ መዛነፍ እንዲቃና የሚያደርግ አዲስ ቅኝት ያስፈልገናል። የክራሩ ጅማቶች የራሳችን ናቸው። መቃኘትም ያለብን ራሳችንን። የኢሬቻ በዓል ሲከበር ያለፈው ጎርፍ አልፎ በአዲስ ውሃ፣ ደረቁ ሳርም ረግፎ በአዲስ ለምለም ሳር ነው። ያለፈው ይበቃል የሚለው ነው መልእክቱም። እውነት ነው፣ ያለፈው ይበቃል። የደረቁ ሳሮችንና የደፈረሱ ጎርፎችን በቃችሁን ብለን በአዲስ ለምለም ሳር በዓሉን እናከብረዋለን። ነባሩ ምድር አዲስ ሳር ያበቅላል። አዲስ የጠራ ምንጭ ኩልል ብሎ ይወርድበታል። ኢትዮጵያውያን ከዚህ በኋላ የደፈረሱ ጎርፎችን እምቢ ብለዋል። የደረቁ ሳሮችን እምቢ ብለዋል። ለምለም ቄጠማ ይዘው ኩልል ያለውን ምንጭ ፍለጋ መጥተዋል። ማንም ወደ ደረቀው ሳርና ወደ ደፈረሰው ጎርፍ ሊመልሰን አይችልም። የደረቀው ሳር እየወጋ የደፈረሰው ጎርፍ እያሰጋ ሊመልሰን ሞክሮ ነበር። ሆ ብለን አንድ ሆነን አምርረን ወጥተናል። ከወጣ ወረዶቹና ከፈተናዎቹ ባሻገር ተስፋ አለ። የተሻለ ዘመን፣ የተሻለ ሀገር እንደሚኖረን ማሰብ ያስፈልጋል። ለዚህም በጽናት፣ በተስፋ፣ በጋራ በመቻቻል፣ በቤተሰባዊነት መንፈስ መቆምን ኢሬቻ ያስተምረናል። ፈተናዎቹን በመቻቻል፣ በመረዳዳት፣ በእርቅ፣ በይቅርታና በሰላም መሻገር የኢሬቻ አስተምሮት ነው። መልካም የኢሬቻ በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።